በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የሀገሬ ልጆች፣ እንደምን አላችሁ? እንግዲህ ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ። እንግዲህ ሰሞኑን ሁላችሁም በተለያዩ social media እንዳያችሁት እህተ ማርያም ባወጣችው አዲስ መልእክት ብዙ ሰው ያው ግራ የተጋባ፣ ግራ መጋባት ብቻ አይደለም፣ ሌላውንም ያው ግራ እያጋባ ነው ያለው። እሷ ጸልዩ ትላለች፣ እንግዲህ እነሱ ደግሞ ያው ግራ ተጋብተው ግራ ያጋባሉና እንግዲህ ያው ብዙዎቹ ደግሞ ያው መጸለይ አይፈልጉም፣ መስገድም አይፈልጉም እና ግን ያው እንደመሰላቸው መተርጎም ነው የሚፈልጉትና ለማንኛውም እንግዲህ ያው በዚህ ቻናል እኔ በበኩሌ መምህር ግርማንም ሆነ አባ ዮሐንስ፣ አባ ገብረ ጊዮርጊስ እንዲሁም እህተ ማርያም የሚያስተላልፉትን መልእክት እከታተላለሁ። ስለዚህ እኔ ሌላውን ያውን አልከተልም አልከተልም፣ እኔ እንደውም እከተላለሁ። እውነት ለመናገር የሚያስተላልፉትንም መልእክት በደንብ ነው የማደምጠው። ይጠቅመኛል ያልኩትን ቁም ነገሮች ሁሉ ብዙ ተምሬባቸዋለሁ እና እኔ እከተላለሁ። ሌላው ዝም ብሎ አልከተልም አልከተልም እያለ እንግዲህ ቀረበት፣ ተከተለ አልተከተለ። ግን ይሄ የኔ እይታ፣ ማሳሰብ የምወደው ይሄ የኔ እይታ ነው እና ያው እኔ የተከተልኩበት መንገድ ተከተሉ ብዬ እንግዲህ ባለፉትም ቪዲዮዎች ከሰራችሁ ላይ እንግዲህ የኔን ሀሳብ ያዙ ማለት እንዴት ነው፣ አስገድጄ ከሆነ ይቅርታ ይደረግልኝ። ግን ያው ለመግለጽ የምሞክረው የኔ እይታ ነው እና ስለዚህ ያው የኔ እይታ ምን እንደሆነ በቃ እንድትረዱት ብቻ ለማሳየት ነው። እና እንግዲህ በአጭሩ በተለይ መስገድም ለማይፈልጉ፣ መጸለይም ለማይፈልጉ፣ ግን ያው እንዲሁ ግራ ለተጋቡ፣ በተለይ አንዳንዶች እንደ ልጅ ቢኒ አይነት በጣም ብዙ follower አላቸው እና እንደዚህ አይነት ሰው ደግሞ የተለያዩ ትምህርት ያቀርባሉና አንድ ሰው ደግሞ ይህን ያህል follower ካለው ስለሚያቀርበው መረጃ ሰው በቂ መረጃ ማግኘት አለበት። እሱ ስላልተመቸው ዘሎ በቃ ደስ ያለው ነገር መጻፍ አይቻልም። ምክንያቱም እዛ የሚከተለው ሰው እሱ የሚያቀርበው መረጃ አምኖ የሚያምነው ይኖራል። ስለዚህ በቃ ስለ እሷ በቂ መረጃ ሳይኖረው ያ ሰው ልጅ ቢኒ በተናገረው፣ ሌሎችም ይህንን መልእክት የሚያንቋሽሹ ሰዎች፣ እውነታውን የማይመረምሩ ሰዎች፣ እንደዚሁ እነሱን የሚያምናቸው ሰዎች ይኖራሉ። ስለዚህ ያ ሰው በቀላሉ ማለት ነው እውነቱን ሳይረዳ እዚህ ጋር በቃ በር ይዘጋበታል ማለት ነው። ይህንን ሀሳብ አምኖ ይቀበላል እና ምንም በማያውቀው ነገር ለእሷ ጥላቻ ይኖራቸዋል ማለት ነው። እና ግን ያው በአጭሩ እንግዲህ ያው መጸለይም ለማይፈልጉ፣ መስገድም ለማይፈልጉ በቀላሉ ማለት ነው እውነትነታውን በቀላሉ መረዳት ይችላል። በ logic ማለት ነው፣ እንግዲህ በ maths ማለት እንችላለን ማለት ነው። እና አንዳንድ ሀሳቦች ያው ምናልባት እንዳረሳ ብዬ ያው ጽፌ ነበርና መምህር ግርማም ብለው ነበረ፣ እንግዲህ አንድ ትምህርታቸው ላይ ሲያስተምሩ ከታሪክ ያልተነሳ ትውልድ የራሱን ታሪክ እፈጥራለሁ ሲል ገደል ነው የሚገባው ብለው ነበር። እና እንግዲህ ያው ለጠቢብ ሰው አንድ ቃል ይበቃዋል ይባላል እና እንግዲህ ደግመዋለሁ መምህር የተናገሩትን ቃል፣ ከታሪክ ያልተነሳ ትውልድ የራሱን ታሪክ እፈጥራለሁ ሲል ገደል ነው የሚገባው። እና ወደ እህታችን እንግባና ያስተላለፈችው ማለት ነው። እንግዲህ ያው መጸለይ ለማትፈልጉ፣ መስገድ ለማትፈልጉ፣ ዝም ብላችሁ ለምትንጫጩ ማለት ነው በፌስቡክ ላይ እና አሁን ለምሳሌ እህታችን የተናገረችው ነገር አለ አይደለ? ያለፉ ታሪኮችን እንይ ብንል እንግዲህ ገና ስትገባ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ጠርታለች አይደለ? ሙሴን ጠርታለች። ከአባቶቻችንም መላእክትን፣ እመቤታችንን አስከትላ ሁሉንም እንደ ክብራቸው መላእክትን፣ ከዛ ደግሞ ወርዶ እንግዲህ እነ ቅዱስ ጊዮርጊስን፣ አቡነ ተክለ ሃይማኖትን፣ እንግዲህ እነዚህን ሰዎች እኚህን ሁሉ የጠራቸው፣ እሷም የጠራቻቸው ሁላችሁም ታውቁታላችሁ። ተቃውማለች ወይ ነው? እስቲ ተቃውማለች ወይ? እስቲ መልሱን እናንተ። ከታሪክ ያልተነሳ ትውልድ የራሱ ታሪክ እፈጥራለሁ ሲል ገደል ነው የሚገባው። እህታችን ከታሪክ ተነስታለች ወይስ አልተነሳችም? ጥያቄ። ይህንን ለራሳችሁ መልሱ። ከታሪክ ያልተነሳ ትውልድ የራሱ ታሪክ እፈጥራለሁ ሲል ገደል ነው የሚገባው። እንግዲህ ታዲያ እህታችን አብርሃም ያዕቆብ አምላክ አላከበረችም?
ስለዚህ እሷም ጠንቋይ ነች የምትሉ ከሆነ እንደፈለጋችሁ ተነስታችሁ ማለት ነው አብርሃም፣ ይስሐቅ፣ ያዕቆብ ጠንቋይ ነው ማለት አለባችሁ ማለት ነው። እሷም ብቻ ለምን ጠንቋይ ትላላችሁ? እኚህም ጠንቋይ ናቸው። በቃ እመቤታችን ቅዱስ መላእክት አላነሳችም፣ አይ አላነሳችም የምትሉ ከሆነ እንግዲህ እሷንም ጠንቋይ ካላችሁ እንግዲህ እነ ቅዱስ ሚካኤልም እንግዲህ እየካዳችሁ ነው ማለት እኮ ነው። ዝም ብሎ እኮ መስቀል ማንጠልጠል አይደለም። አሁን ለምሳሌ ወንድማችን ልጅ ቢኒ ብዙ ትምህርት ሲያስተላልፍ አይቼዋለሁ። በተለይ የመምህር ጳውሎስ አንድ ትምህርት ስፈልግ አግኝቼው ነበርና የተለያዩ ትምህርቶችን ያስተላልፋል። ይሄ ደግሞ በጣም ጥሩ ነገር ነው። ምክንያቱም የተለያዩ መምህሮችን ስንሰማ የበለጠ እውቀት እናገኛለን። ግን ደግሞ መርሳት የሌለብን ነገር አለ። በተለይ መልካም ስራዎች ያው እንደምታውቋቸው ያው መልካም ማድረግ መልካም ነው ይላሉ። ግን ደግሞ ማወቅ ያለብን አንድ ነገር አለ። ሰው እኮ መልካም ሲሰራ የበለጠ ፈተና ይበዛበታል። ስለዚህ ፈተና እንዳትገቡ ደግሞ ትጉና ጸልዩ አይደለ? ግን ደግሞ መጸለይ እንዲህ እንደሚወራው ቀላል አይደለም እኮ። ሰው እኮ መምህር ግርማ እንኳን ነግረውን ስንቶቻችን እንጸልያለን? መጸለይ የጀመራችሁ ታውቁታላችሁ። ሁላችሁም በራሳችሁ ላይ የደረሰው ፈተና ሰዓቱን እንዳታከብሩ፣ እንድትረሱት፣ እንዳትሰግዱ የተለያየ ብዙ ፈተና አለው አይደለ እንዴ? ታዲያ አሁን ይህ ወንድማችን እንደዚህ አይነት ጥሩ ጥሩ የሆኑ ትምህርቶችን እየሰበሰበ ሰው እንዲማር ሲያደርግ እንዴት ነው ሰይጣን አያነጣጥርም? የበለጠ ለሱ ላይ ፈተና አያመጣበትም? ታዲያ ይህ ወንድማችን አስተማሪዎችን ስላቀረበ ብቻ ነጠላ ለብሶ መስቀሉን ከላይ አድርጎ ታቱ እንኳን ሳይቀር ይታያል እኮ። አሁን እኮ እሱን የሚያደንቅ ሰው ልጅ ቢኒ እኮ ተነቅሷል፣ እኔስ ብነቀስ ምን ችግር አለው ሊል ይችላል እኮ። መስቀል ብቻ ተነቅሻለሁ አይደለም እኮ። በእርግጥ ልክ ነው። ሰው ከተነቀሰ ካጠፋ ያው በንስሐ የሚመለስ ነገር ነው። ግን ደግሞ መጠንቀቅ የለበትም እንኳን ቢያንስ እሱን እኮ አይቶ ነገም ሌላው ልጅ ቢኒ ከተነቀሰ እኔም እነቀሳለሁ የሚል እኮ አይጠፋም። እሱን የሚያከብር የሚወድ ሰው እንደዛ ያስባል እኮ። እና እንደዚህ አድርጎ ማሰብ አለበት። በተለይ ከነዚህ ሰዎች እኚህን መምህራኖች ዘማሪያኖች ስለሰበሰበ በተለይ በሱ እሱ ደግሞ ለራሱ እኮ ጊዜ መስጠት አለበት አይደል? አባታችን መላከ መንክራት ግርማ እንዲህ ስቃይ ያዩት እኮ ሁላችንም የራስ እግዚአብሔርን እንዴት ማምለክ እንዳለብን እያስተማሩ ነው አይደል? ታዲያ ሌላው እንዲማር ማድረግ ሌላ ነገር ነው። ግን ደግሞ ለራሳችን ደግሞ ያው ግዴታ ማምለክ አለብን ማለት ነው። እና ሌሎችንም ስናይ እንግዲህ አቡነ ተክለ ሃይማኖትን ጠርታለች። አቡነ ገብረ መንፈስ ቅዱስ፣ አቡነ አረጋዊን፣ አባ ኪሮስን፣ እንግዲህ ሰማዕቱ ቅዱስ እስጢፋኖስን፣ ቅዱስ ጊዮርጊስን፣ ክርስቶስ ሰምራን። ስለዚህ ምን ተናገረች? መጥፎ ተናገረች? ያው እንግዲህ በራሳችን የምናየው ከታሪክ ያልተነሳ ትውልድ የራሱ ታሪክ እፈጥራለሁ ሲል ገደል ነው የሚገባው። ታዲያ እህታችን ከታሪክ ተነስታ እነዚህን ቅዱሳን አባቶች እናቶቻችንን አክብራ አይደለም ማለት የምታስተላልፈው። ታዲያ እነዚህ ሰዎች ላይ መንፈስ ቅዱስ አለ ብላችሁ የምታስቡ ከሆነ እሷ እኚህን ካልተቃወመች ጴንጤዎች ለምንድን ነው የሚቃወሙት? ገድላችንን ገደል እያሉ የሚተረጉሙት ገን እንኳን እላያቸው ላይ ያለው ሰይጣን እያጣመመ እየተረጎመባቸው ገና እኮ አልነቁም። እሷ እኮ እኚህን እኮ የቀደመውን እኮ እያከበረች ነው ያለችው። ሄኖክ እኮ ያለፈ እኮ ነው። ሄኖክ አያስፈልግም አለች። መጽሐፍ ሄኖክ አያስፈልግም አለች። እንዴት ነው ነገሩ? ስለማትሰግዱ እኮ ነው በቃ ዝም ብላችሁ። ግን ያው እኔ በተቻለ መጠን ለማስረዳት እሞክራለሁ ማለት ነው። መስገድም ለማትሉ ቢያንስ እስቲ አስተውሉ እስቲ። ከታሪክ ያልተነሳ ትውልድ የራሱን ታሪክ እፈጥራለሁ ሲል ገደል ነው የሚገባው። ስለዚህ እኒህ ሁሉ እንግዲህ የምታውቋቸው እንግዲህ በየቤተ ክርስቲያኑ ብዙ ስም የተሰጣቸው ቅዱሳን አባቶቻችን አቡነ ሀብተ ማርያምን፣ አባ ኪሮስን ጠርታለች ወይስ አልጠራችም? አክብራለች ወይስ አላከበረችም? አክብራለች፣ ጠርታለች። ስለዚህ እሷ ጋር መንፈስ ቅዱስ አለ ማለት ነው። መንቃት ያስፈልጋል። ዝም ብሎ ሰው እንዳመጣለት መተርጎም አይቻልም። ነገሮችን ማስተዋል ያስፈልጋል። ሰው ደግሞ ለማስተዋል መምህር ግርማ እንዳሉት መስገድ ያስፈልጋል። ከሰገድን ደግሞ ምንም ኃጢአተኛ ብንሆንም እንዴት ነው እኔ እየሰገድኩ የሚያጠፋኝን ትምህርት ስከታተል እንዴት ነው እግዚአብሔር አሳልፎ የሚሰጠኝ ይመስላችኋል ስታስቡት? እንዴት ነው ነገሩ? መንቃት አለባቸው እኮ። መምህር ግርማ ሁሌ ስለ አምልኮ ስግደት ሲያስተምሩ የሰብአ ሰገልን ታሪክ ሁልጊዜ ያነሳሉ። ሰብአ ሰገል ከሰገዱ በኋላ ሀሳባቸው የነበረ ወደ ንጉሱ መመለስ ነው። ግን እግዚአብሔር ደግሞ ሌላ መንገድ አዘጋጀላቸው። ሌላ መንገድ ያዘጋጀላቸው ምክንያት ግን መስገዳቸው ነው። ስለዚህ እናንተም ደግሞ ያው እንግዲህ ከሰገዳችሁ ለሁላችንም ያው እግዚአብሔር መንገዱን ያሳየናል ብዬ አምናለሁ። እና እንግዲህ በጣም ሰው like በጣም ያስቃል አንዳንድ ሲያስቡትና እንዴት ነው ነገሩ? እና ደግሞ ስለ አባታችን አቡነ ተክለ ሃይማኖት እንግዲህ ታሪክ የምታውቁ ከሆነ እንግዲህ አባታችን አቡነ ተክለ ሃይማኖት እግዚአብሔር ነው የቀባቸው አይደል እንዴ? ታዲያ አሁንስ ያ ታሪክ ቢደገም ምን ችግር አለው? እንዴት ነው ነገሩ? ማስተዋል ያስፈልጋል እኮ ሰው ዝም ብሎ እንዳመጣለት ከተናገረ እንዴት ነው? በተለይ ደግሞ እንዲህ ብዙ follower ያላችሁ አስተማሪዎች ሌላ ሰው በማሳሳታችሁ እኮ ትጠየቃላችሁ። ሰው ዝም ብሎ እንዳመጣለት ማናገር አይቻልም ማለት ነው። እና እንግዲህ እና ይህንን ሀሳብ ለመግለጽ ነው። እና even እንኳን ስለ መምህር ግርማ ተናገራለች አይደል? እህተ ማርያም እስቲ እንኳን አጭር እንኳን ስለ መምህር ግርማ መጥፎ ተናገረች አልተናገረችም? ማስተዋል ያለባቸው እሷ ጋር ምን አለ? መምህር ግርማ እኮ ሲናገሩ ወይ ርኩስ መንፈስ ወይ መንፈስ ቅዱስ ከሁለቱ ነው፣ ከሁለቱ ነው፣ ገለልተኛ መሆን አይቻልም ብሏል። ስለዚህ እሳቸው ጋር ያለው መንፈስ ቅዱስ ካልተቃወመች ያለፉትን ታሪክ እያነሳች እያነሳች እኚህን ሁሉ አባቶች ስታከብር እንዴት ነው እዛ ጋር ታዲያ እንዴት ነው ነገሩ? ጠንቋይ ነች ስትሉ እኮ በጣም ያሳፍራል። እውነት ለመናገር ነው። ከአንድ ኢትዮጵያ በተለይ እኛ ክርስቲያኖች ደግሞ በእርግጥ ያው ሃይማኖታችን ትክክለኛ ስለሆነ ያው ሃይማኖታችሁን እንግዲህ ያው እንዳንጠቀምበት ሰይጣን የሚጠቀመው ቴክኒክ እንደሆነ ይገባኛል። ግን እንደዛም ሆኖ እንደዚህ መሆን በጣም ያሳዝናል። ለማንኛውም ሌላው እንኳን ከተናገረችው ለምሳሌ ሌሊት የጸሎት መጽሐፍ ካላችሁ ለምሳሌ ሌሊት 3 ሰዓት እንድንጸልይ ከመከረችን አንዱ ውዳሴ አምላክና እንግዲህ የወዲስዋ መልአክን እንግዲህ እሷ የምትጸልየውን ተናግራለች። ለምንድን ነው ሌሎቹ አባቶች እስቲ ለምሳሌ ጸልዩ፣ ስገዱ፣ ይሄን ይሄን ጸልዩ የሚሉት? አንዳንዶች ውዳሴ ማርያም ብቻ ጸልዩ የሚሉት ምክንያቱም ውዳሴ ማርያም ብቻ ስለሚጸልዩ ነው። ግን እሷ የምተገብረውንም ያው የምታውቀውን እግዚአብሔር በሰጣት መጠን እያስተላለፈች ነው። እና ግን ይሄንን ግን ማስተዋል አለባቸው። ከታሪክ ያልተነሳ ትውልድ የራሱ ታሪክ እፈጥራለሁ ሲል ገደል ነው የሚገባው። እንዴት ነው ታዲያ እንግዲህ እነዚህን ሁሉ አክብራ እንግዲህ ውዳሴ ማርያም አባታችን ቅዱስ ኤፍሬምን እንግዲህ አባ ሕርያቆስ መቼ አንቋሸሸች? እነዚህን ቅዱስ አባቶች እኮ አላንቋሸሸችም። እንዴት ነው የምታስቡት? ግን ያው ያልነቃችሁት እኮ አንድ ነገር አለ። ገና የእሷ ትምህርት ከመስማታችሁ በፊት እኮ ልቦናችሁና እኮ ጆሮአችሁን የሚያጣምም ሰይጣን እንዳለ እኮ አልነቃችሁም እኮ። ለዛ እኮ ነው መንቃት ያስፈልጋል። አባታችን መላከ መምህራት መንክረ ግርማ እኮ ንቁ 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 የሚሉት አሁንም እኮ ሌላ እግዚአብሔር የመረጠው ሰው ሲመጣ እንዲሁ ልትሉ እኮ ነው። አሁን እሷን እንደዚህ እንትን የምትሉ ሌላ ደግሞ ታምር የሚያደርግ ሲመጣ ያ የፈረደበት ጥቅስ አለ። ሐሰተኛ ነቢያቶች፣ ሐሰተኛ ነቢያቶች፣ ሐሰተኛ ነቢያቶች። በቃ ቶሎ እችን ጥቅስ ለመጥቀስ ነው በቃ ሁሉ ሰው የሚቸኩለው። ግን ማስተዋል አለብን። እንዴት ነው እና አስተውሉ። ለማንኛውም እና እንግዲህ ይህ የኔ እይታ ነው እና ይህን ቃል ግን ያው በደንብ መያዝ አለባቸው። ከታሪክ ያልተነሳ ትውልድ የራሱን ታሪክ እፈጥራለሁ ሲል ገደል ነው የሚገባው። ስለዚህ የምትቃወሙ ሁላ ወይ እውነቱን አትመረምሩ፣ ዝም ብሎ መቃወም ብቻ የእናንተ ዕጣ ፈንታ የሚሆነው ገደል መግባት ነው ማለት ነው። ስለዚህ ከእህታችን ደግሞ ብዙ ነገር ትማራላችሁ። ስለዚህ እንዴት ነው መንቃት ያስፈልጋል። መንቃት በጣም ያስፈልጋል። እና እንግዲህ ይህ መልእክት የምታዳምጡ ሰዎች ሁላ መልእክቷ አይጥመኝም፣ አይጣፍጠኝም፣ አይመቸኝም፣ እንዲህ ያለች እንዲህ ያለች አቃረኝ የምትሉ ሁሉ ስለማትሰግዱ ነው። አንድ አትሰግዱም። በቃ ይሄ ነው ትልቁ ነገር። ስለማትሰግዱ ሰይጣን እያጣመመባችሁ ነው። እስቲ ልብ ብላችሁ አድምጡ። ማን ነው ሽኩ የሚላችሁ? ከጆሯችሁ ላይ ሽኩ የሚለው ማን ነው? ይህንን ማስተዋል ያስፈልጋል ብዬ አስባለሁ። አይደል እንዴ? ጌታችን አምላካችን ኢየሱስ ክርስቶስ በተሰቀለ ጊዜ እኮ በቀኙ ያለውን እንግዲህ ብዙ ኃጢአት ሲሰራ የተለያዩ ነገሮች ሲሰራ ባለቀ ሰዓት ግን እሱን ቀድሞ ገነት እንዲገባ አድርጎታል። በቃ የእግዚአብሔር ስራ ነው። በእግዚአብሔር ስራ እኮ ዝም ብሎ ዘሎ መግባት አይቻልም። አትግባ ማለት አይቻልም። በቃ እግዚአብሔር ፈቅዶለታል፣ ፈቅዶለታል። እና አብርሃም እና ይስሐቅ ሳይገቡ እሱ ግን ቀድሞ ገባ። በቃ እግዚአብሔር ስለፈቀደ ማለት ነው። እግዚአብሔር ስለፈቀደ። ስለዚህ እንደዛም ብለው ማሰብ ያስፈልጋል። እንዴ እግዚአብሔር ፈቅዶላት ቢሆን እንደው ቢያንስ እንኳን እንደ አንድ ክርስቲያን ቢያንስ 50-50 እንኳን እኮ መስጠት ያስፈልጋል። እንዴት ነው ዝም ብሎ ጭፍን ያለ አስተሳሰብ የሚሆነው? ለእሱ እንደዛ ቸርነት ምሕረት ያሳየ እንዴት ነው ታዲያ ማስተዋል አያስፈልገውም ብላችሁ አታስብ። ቢያንስ እንኳን 50% ስታችሁ ልክ ብትሆንስ ብሎ እንኳን ማሰብ ያስፈልጋል። ደግሞ ፌስቡክ ላይ እጽፋለሁ okay አስተምራለሁ ደግሞ የሚል ሰው ደግሞ የበለጠ ጥናት መስራት አለበት። ምክንያቱም የሚከተለው ሰው ብዙ ነው። ስለዚህ አጠፋ ማለት ነው። አሁን እኮ አንድ ፓስተር በሚያስተው ልክ እኮ ነው የሚቀጣው። እሱ ብቻ መሳቱ አይደለም፣ ያሳተው ጭምር ሰው እኮ ያስፈርድበታል እኮ። ስለዚህ መንቃት አለባችሁ። ብዙ ተከታዮች ስላገኛችሁ፣ በአቋራጭ ብር ስላገኛችሁ አይደለም። እውነታው ግን ያው መደበቅ አይቻልም እና እንደዛ ነው። ለማንኛውም ብቻ ይህን ቃል አስታውሱ። ከታሪክ ያልተነሳ ትውልድ የራሱ ታሪክ እፈጥራለሁ ሲል ገደል ነው የሚገባው። እንግዲህ ለዛሬ ያለኝን ወረቀት ላይ እንግዲህ የጻፍኩትን ሀሳብ በተቻለ መጠን ለመንካት የሞከርኩ ይመስለኛል። እና ለማንኛውም ብዙዎቻችሁ ያው ያ ዮኒ ማኛ የሚባለውን ስትመለከቱ እንግዲህ ያው ልባችሁም ጆሮአችሁም ዱቄት ሆኖ ነው የሚቀርላችሁ እና ማስተዋል ያስፈልጋል። ዝም ብሎ እንደ ሰው እንዳመጣለት መናገር አይቻልም እና አስተውሉ። ደግሞ ግዴታ እሷንም ማድመጥ እኮ አያስፈልግም እኮ። ሌሎች መምህራኖች አሉ እኮ። ሌሎች መምህራኖችን ሰምታችሁ ንስሐ ገብታችሁ ሕግና ስርዓቱን የምጠብቁ ከሆነ እኮ የእሷን መልእክት መስማት አያስፈልግም። ግን ደግሞ በሌላ ማሰብ ያለባችሁ የእሷ መልእክት የሚያስፈልጋቸው ሰዎች አሉ። ያ መልእክት ሰምቶ ተሳስቻለሁ ብሎ ደግሞ በንስሐ በእሷ መልእክት በመምህር ግርማ በሌሎች አባቶች የተለያዩ ሁላችሁም ታውቃችኋላችሁ። በእነሱ ያልተመለሰ የእሷን ትምህርት ግን አይቶ ሰምቶ አጥፍቻለሁ ብሎ ንስሐ የሚገባ ይኖራል። ስለዚህ እንደዛ ብላችሁ ማሰብ አለባችሁ። ለእናንተ ካልጣማችሁ መብታችሁ ነው አለመከታተል። ግን ደግሞ ጥላቻ የሆነ ስሜት ማሳየት ደግሞ ተገቢ ነው ብዬ አልልም እና ይህንን ሀሳብ ለመግለጽ ነበር። እንግዲህ አሁንም እደግመዋለሁ። ከታሪክ ያልተነሳ ትውልድ የራሱ ታሪክ እፈጥራለሁ ሲል ገደል ነው የሚገባው። ስለዚህ ያለፉትን ታሪኮችን ሁላ አክብራ፣ አባቶችን አክብራ፣ ቅዱስ ሁሉን አክብራ ነው የተናገረች። ስታንቋሽሽ እኔ አልሰማውም አላየውም፣ እናንተ አልሰማችሁም አላያችሁም። ግን ስለማትሰግዱ የተጣመመ ሰይጣን እያጣመመ እያጣመመ ነው በቃ ጆሯችሁ ለሚገባው። ቢያንስ እንኳን ስትሰሙ እንኳን እስቲ በስመ አብ ብላችሁ እስቲ ስሙ እኮ ቢያንስ ቅዱስ ገብርኤል እንኳን እርዳኝ እውነቱን እንድረዳ ግለጽልኝ ብላችሁ እንኳን እስቲ አማትባችሁ ነው መስማት። እሷ እንኳን ትናገራለች አይደለ? ከማስተላለፌ በፊት እና በኋላ ጸልያለሁ። እናንተም ደግሞ መልእክቷን ከማየታችሁ በፊት በስመ አብ እስቲ እግዚአብሔር ሆይ እውነቱን እንደረዳ ልቤ ላይ መልእክቱ እንዳይጣመም ጆሮ ላይ እንዳይጣመም ብላችሁ እስቲ ጸልያችሁ ደግሞ ስሟት። ከዛ በኋላ በደንብ ይገለጽላችኋል። ዝም ብሎ ሰው ደስ እንዳለው ማውራት ጥሩ አይደለምና ወስብሐት ለእግዚአብሔር።